በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ የሰንበት ትምህርት ቤት ወጣቶች፣ መዘምራን፣ እናቶች፣ አባቶች፣ ወንድሞች፣ እህቶች ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በቸርነቱ በረድኤቱ በመግቦቱ ጠብቆ በዚህች በዕለተ ሰንበት በእግዚአብሔር ቤት ተሰብስበን እግዚአብሔርን እንድናመሰግነው የእግዚአብሔርንም ቃል እንድንሰማ ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለእርሱ ይሁን። እንግዲህ እንደ ቤተ ክርስቲያናችን ስርዓት ዛሬ ሊነበብ ሊነገር የሚገባውን የወንጌል ቃል እንማራለን። ቀደም ሲልም የሰንበት ትምህርት ቤት ዘማሪያኑ ያሬዳዊውን ዜማ የዕለቱን መዝሙር በጥሩ ሁኔታ ቅዱስ ያሬድ የዘመረውን ያስተማረውን ዕለቱ የሚገባውን በእውነት በሚገባ አገልግሎት ሰጥተዋል፣ ዘምረዋል። ዝማሬ መላእክት ያሰማቸው። ይህ ነው። ቤተ ክርስቲያናችን ከሰኔ 25 እስከ መስከረም 25 የክረምት ወራት ነው፣ ክረምት ነው። በቤተ ክርስቲያናችን የሚነገሩት ቀለማት ሁሉ ከዚሁ ጋራ ከልምላሜው ጋራ ከሰብሉ ጋራ ከፍሬው ጋራ የተያያዥነት ያላቸው ቅዱስ ያሬድ ብሉዩን ከሐዲስ አመስጥሮ የተናገረውን የሚነገርበት ጊዜ ነውና እነሱም ተስማሚውን መዝሙር አቅርበውልናል። የተነበበው የወንጌል ቃል የሉቃስ ወንጌል ምዕራፍ 12 ከቁጥር 16 ጀምሮ ያለው አምላካዊ ቃል ነው። ይህ ቃል መድኃኒታችን ኢየሱስ ክርስቶስ በምሳሌ የተናገራቸው ያስተማራቸው ትምህርት ነው። ሊያስተላልፍላቸው የፈለገው መልእክት በአጭሩ ሰዎች ስራቸውን፣ የዕለት ተዕለት ተግባራቸውን፣ የወደፊቱንም እቅዳቸውን በሙሉ ለእግዚአብሔር ሊያስረክቡ እንደሚገባቸው፣ ከእግዚአብሔር ጋር ሆነው ሊሰሩ እንደሚገባቸው፣ እግዚአብሔር የሌለበት እቅድና ሐሳብ ሁሉ፣ እግዚአብሔር ያልተጨመረበት ነገር ሁሉ ከንቱ እንደሆነ የሚያመለክት የሚያሳይ የወንጌል ክፍል ነው። ከፍ ብሎ በቁጥር 13 ላይ ከሕዝቡ አንዱ ሰው መምህር ሆይ ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገርልኝ አለው ይላል። በብሉይ ኪዳን የአባትና የእናቱን ሀብት ንብረት የሚወርስ የመጀመሪያ ወንድ ልጅ ነው። ቀጥሎ ያሉት ግን የውርስ ተካፋዮች አይደሉም በኦሪት ሕግ። ስለዚህ የዚህ ዓለም ገንዘብ ሀብት ያጓጓው ታናሽ ወንድሙ ወደ ጌታ ቀርቦ ለወንድሜ ንገርልኝ የአባቴን ሀብት ያካፍለኝ አለው ይላል። መድኃኒታችን ኢየሱስ ክርስቶስም እኔን በእናንተ ላይ ንብረትና ሀብት አካፋይ አድርጎ የሾመኝ ማን ነው አለና ጌታ የሰው ሕይወት በገንዘብ ብዛት አይደለምና ተጠንቀቁ አላቸው። የሰው ሕይወቱ በገንዘብ ብዛት አይደለም። አንዳንድ ጊዜ ሰው ለራሱ የሚበቃው ገንዘብ ካለው፣ የሚበቃው ዕውቀት ካለው፣ በቂ የሆኑ ወገኖች፣ ዘመዶች በአካባቢው ካሉ የተመቻቸ ሁኔታ ያለ መስሎ ይሰማዋል፣ ይመካል። በቂ ነገር አለኝና የሚመጣብኝን ነገር ሁሉ እቋቋማለሁ ብሎ ያስባል። በቂ የሆኑ ወገኖች፣ ዘመዶች አሉኝና የሚመጣብኝ ችግር ቢሆን በእነሱ እወጣዋለሁ ብሎ ተስፋ ያደርጋል። ነገር ግን የሰው ልጅ ሕይወት በገንዘብ ብዛት፣ በእውቀት ስፋት ሊድን አይችልምና በዚህ ተጠንቀቁ፣ ከመጎምጀት ሁሉ ተጠበቁ አላቸው ይላል። በዚህ ምክንያት በምሳሌ አስተማራቸው። የነገራቸው ምሳሌ ስለ አንድ ባለጸጋ በጊዜው እርሻው የሰመረለት ያማረለት ስለ አንድ ጠንካራ ባለጸጋ ገበሬ ታሪክ ነገራቸው። የመድኃኒታችን የኢየሱስ ክርስቶስ ትምህርቶች ሁሉ በምሳሌ የተደገፉ ናቸው። አማናዊ ምሳሌ ይባላል። የሚፈጸሙ በሰው ሕይወት ውስጥ የሚደረጉ ነገሮችን ብዙውን ጊዜ ደቀ መዛሙርት ስለምንድን ነው በምሳሌ የምትነግረን ባሉት ጊዜ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ስለተሰጣችሁ በምሳሌ ነግራችኋለሁኛል። በምሳሌ የተነገረ ነገር ሁሉ አይጠፋም፣ በአእምሮ ውስጥ ይቀረጻል። ለእያንዳንዳቸው በሕይወታቸው እንደሚስማማቸው፣ እንደ ስራቸው፣ እንደኖሯቸው ጠባይ እዚህ ላይ እንደምናየው ለገበሬ በእርሻ መስሎ፣ ለነጋዴው በንግድ መስሎ፣ በትርፍና በኪሳራ መስሎ፣ ለእናቶች በእርሾ በቡሆ መስሎ፣ ለእያንዳንዱ በምሳሌ ነው የክርስቶስ ትምህርት። ስለዚህ በዚህ ወንጌል ላይ የምንመለከተው ለገበሬ በእርሻ መስሎ ያስተማረውን ያስተላለፈውን መልእክት ነው። ይህ ባለጸጋ ገበሬ እጅግ እርሻው ሰመረለት፣ ብዙ ሰብል ሆነለት። ከዚህ በኋላ ይህ ባለጸጋ በቤቱ ተቀምጦ ስለ እርሻው ያስብ ነበረ። ዘንድሮ እርሻዬ ሰብሌ በጣም እጅጉን መልካም ሆኖልኛል። በዚህ በአጥር ግቢ ያሉ ትናንሽ ጎተራዎቼ ሊችሉት አይችሉም፣ ሰብሌ እጅግ ብዙ ነው። ስለዚህ ምን ማድረግ አለብኝ? ላደርግ የሚገባኝ ነገር እነዚህን ትናንሽ ጎተራዎች አፍርሼ ታላላቅ ጎተራዎች መስራት አለብኝ። ከዚህ በኋላ ነፍሴን እንዲህ እላታለሁ፣ አንቺ ነፍሴ ሆይ ደስ ይበልሽ፣ ለብዙ ዘመናት የሚበቃ ሰብል ሰብስቤልሻለሁ፣ ብይ ጠጪ፣ ደስ ይበልሽ እላታለሁ አለ። ልብ አድርጉ። ይህ ባለጸጋ ስለ ራሱ ሕይወት ብቻ ራሱን የሚያስደስትበትን ሁኔታ ብቻ እያመቻቸ ይህንን ነፍሱን ስጋውን ደስ የሚያሰኝበትን ነገር እያሰበ ጎተራዎቹን አፍርሶ እንዴት ያሉ ሌሎች ጎተራዎች እንደሚሰራ እያሰላሰለ ሳለ ድንገት መልአከ ሞት መጣ ይላል። አንተ ሰነፍ ገበሬ፣ አንተ ሰነፍ ገበሬ፣ እንግዲህ ይሄ ሰብልህ የዘራ ሁሉ እንግዲህ ለማን ይሆናል? ያንተን ነፍስ ለመውሰድ መጥቻለሁ። አንቺ ነፍሴ ለብዙ ዘመን የሚበቃ ብዙ በረከት አለሽ።
እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ ትላለህ። ነገር ግን እግዚአብሔር ነፍስህን ከአንተ ከሥጋህ እንድለያት ልኮኛልና ምን ይሻላል አለው። ምን ይሻላል? ይሄ የሰበሰብከው ሁሉ ለማን ይሆናል አለው ይላል። ለራሱ ገንዘብ የሚያከማች ለራሱ ገንዘብን የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንደዚሁ ነው። ይህ ሰው ሞተ። ምኞቱ፣ ሐሳቡ ሁሉ ሰብሉን ሰብስቦ ለብዙ ዘመናት ራሱን ደስ እያሰኘ ለመኖር ይፈልግ ነበረ። ነገር ግን ከእግዚአብሔር ጋር ያልሰበሰበው ያላከማቸው ሀብት ስለሆነ አዎ አልጠቀመውም፣ አልረባውም። ከእግዚአብሔር ዘንድ ያልሆነ ባለጠግነት ሁሉ እንደዚሁ ነው። የእግዚአብሔር ወገኖች፣ ይህ ማለት መጽሐፍ ቅዱስ ስንፍናን አይደለም የሚያስተምረው፣ አትስሩ አይደለም። ሰው ሳይሰራ እንዳይበላ ወይም ካልሰራ መብላት እንደማይገባው ቅዱስ መጽሐፍ ይናገራል። የማይሰራ አይብላ ነው የሚለው መጽሐፍ ቅዱስ። ቁጭ እንድንል አይደለም፣ እጅ እግራችንን አጣምረን ስንፍናን አይደለም የሚያስተምረው። ነገር ግን በስራችን ሁሉ ይህ ሰው በሰብሉ እግዚአብሔር የሰጠው በረከት መሆኑን አውቆ ይህንን በረከት ከብዙ ድሆች ጋር ለመመገብ ፕሮግራም ቢያወጣ እግዚአብሔር የተገኘበት እግዚአብሔር ያለበት በረከት ነውና እግዚአብሔር እድሜውን እግዚአብሔር ጸጋውን ያበዛለት ነበር የበለጠ። ግን ምኞቱና ሐሳቡ ራሱን ብቻ ለመመገብ ስለሆነ ጌታ የተቃወመው ከእግዚአብሔር ጋር ያልሆነ ሀብትን ንብረት ሁሉ እንዲሁ ነው ያለው። ብቻዬን ይመቸኝ ላይ ስላለ እንጂ የሰበሰበውን ሀብት ከሌሎች ጋር የሚካፈለው ቢሆን ኃጢአትና ወንጀል አይሆንበትም። ስለዚህ መስራት የሚገባ መሆኑን የእግዚአብሔር ቃል የሚነግረን። በመጽሐፈ መነኮሳት እንዲሁ አንድ ታሪክ አለ። አንዱ በዓለም ያለው ስራ ሰነፍ፣ አንዳንድ ሰዎች ገዳም እንዲሁ በአእምሯቸው ሲያስቡት ገዳም ዝም ብሎ እንደው በቃ የሚኖርበት እንደው ስራ የሌለበት እንደው የተደበሩ ሰዎች መጠራቀሚያ አድርገው የሚያስባሉ። አንዳንድ ሰው በትዳሩም ሲበሳጭ ብድግ አይ እኔ እንግዲህ አጨቅጭቀኝ ጣጥ የለው ገዳም ነው የምገባው ትላለች ትነሳና። ገዳም ዝም ብሎ ስራ ፈት የሚቀመጥበት አድርጋ ነው የምታስበው። ኑሮ የከበደውም ሰው በቃ እንዲህ ሰው መመነን ያለው ገዳም መግባት እንዲህ ያለ ሰነፍ ገዳም ገባ ይላል። ዝም ብሎ ጥራዝ ነጠቅ ነው። ገና ጥቂት መጽሐፍ ቅዱስ ተመልክቷል፣ ግን አላስተዋልም። ገዳም ገባና እሱ ለካ የፈለገው በቃ ዝም ብሎ ተኝቶ ሊበላ ሊጠጣ ነው። ገዳም ግን ብዙ ስራ የሚሰራበት እረፍት የለም። መነኮሳት የእንቅልፍ ሰዓት የላቸው። የስራ ሰዓት አለ፣ የጸሎት ሰዓት አለ። ምንም እረፍት የለውም። ግማሹ ወደ ጸሎት ሲሰማራ፣ ግማሹ እርሻ ነው፣ ግማሹ ጋገራ ላይ ነው፣ ግማሹ እንጨት ፈለጣ ላይ ነው። በየስራው እዚያ ገዳም ገባ ሲያይ መነኮሳቱ ሁሉ እንደው ቁፈራው፣ ስራው እሱ ያልጠበቀው ነገር ያላሰበው ነገር ሆነና ምን እየሰራችሁ ነው? ይህ የምንበላውን ምግብ የሚያስፈልገንን ነገር እያዘጋጀን ነው፣ የሚያስፈልገንን ነገር እያደረግን እንዴ ምን ማለታችሁ ነው? እናንተ የወንጌል ተቃዋሚዎች ናችኋል። ወንጌል እኮ የሚለው የሰማዩ አዕዋፍን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራ የላቸው፣ የሰማዩ አባታችሁ ይመግባቸዋል የሚለው ምንድን ነው? የሁሉ ድካም ለምንድን ነው ይሄ ሁሉ የምትሰሩት ብሎ ይተቻቸው ጀመረ። ኋላ በምኔቱ ሰማና የለም እንግዲህ አንተ አባታችን የበቃ የነቃ ትሆናለህ፣ በል በእንዲህ ያለ በዓት አረፍ አለና ለበዓት ሰጣቸው። ለመነኮሳቱ ምግብ የሚበሉበት ሰዓት ደወል አለች። የደወል ድምፅ ከስራቸው ከጸሎታቸው ላይ የደወል ድምፅ ሰምተው ወደ ማዕድ ይመጣሉ። አበምኔቱ ምን አዘዘ? ደወል ሳትደውሉ ሳትጠብቃችሁ ዝም ብላችሁ ወደ ማዕድ ኑ አላቸው።
ለካ አጅሬ ተኝቶ የደወል ድምፅ ያዳምጣል። ቢጠብቅ አይደወልም። እነሱ ሰዓት እያዩ ሹልክ እያሉ ምሳቸውን ግጥም አድርገው ወደ ቤታቸው ቢያይ የምሳ ሰዓት አለፈ፣ ራበው። እንዴ ብቅ አለና እንዴት ነው ነገሩ አለ። ዛሬ ሳይደወልም እንዲህ አለ። ሳይሰራ እኮ ሊበላ ነው። አይ የለም እኛ እኮ አንተ አትበላም ብለን ነው፣ አትመገብም ብለን ነው፣ በቅተሃል ነቅተሃል ብለን ነው። ሲያስተምሩት እኮ ነው። ስለዚህ አየህ እግዚአብሔር አምላክ በቅዱስ መጽሐፍ አዕዋፍ እኮ አይፈትሉም፣ አይዘሩም፣ አያጭዱም፣ ጎተራ የላቸውም አለ እንጂ አይበሩም አላለም። ምግባቸውን ለማግኘት መብረር አለባቸው። ቁጭ ብለው በተቀመጡበት ቦታ አይመግባቸውም። የሰማይ አዕዋፍን ተመልከቱ ያለው እነሱም ምግባቸውን ለማግኘት መሮጥ አለባቸው። ስለዚህ ካልተሰራ እኮ በገዳም አይበላም ማለት እንደዚህ ነው እንዲህ አባቶች ብሎ ይቅርታ ጠይቆ እነሱን መስሎ ኖረ ይላል። ስለዚህ መጽሐፍ ቅዱስ ስንፍናን አያስተምርም፣ መስራትን ያስተምራል። ነገር ግን ሁሉ ነገር ከእግዚአብሔር ጋር እንድናደርገው ብቻችንን የምንሰራው ስራ ሁሉ ዋጋ የሚያሰጥ አይደለም። በስራችን ሁሉ እግዚአብሔር እንዲኖር እግዚአብሔር በሰጠን በረከት ደግሞ ሌሎቹን እንድናስብበት እንጂ ለእኛ ብቻ እንዲደላን ለእኛ ብቻ እንዲመቸን አይደለም እግዚአብሔር የሰጠን። ስለዚህ ከእግዚአብሔር ጋር ያልሆነ ነገር ሁሉ ከንቱ ነው ነው የሚለን እግዚአብሔር ወገኖች። እኛ ዛሬ ስንት እቅድ አለን በአእምሯችን። ኑሮ ሲመቻችሁ፣ የምትፈልጉትን ስራ ስታገኙ፣ ጥሩ ደመወዝ ስታገኙ ምንድን ነው የምታስቡት? ቀጣይ ፕሮግራማችሁ ምንድን ነው? ማሰብ ይገባል። ነገር ግን በሀሳባችንና በፍላጎታችን በጥያቄያችን ውስጥ ሁሉ እግዚአብሔርን ማስቀደም ያስፈልጋል። የዚህ ዓለም ገንዘብ የሚያልፍ ነው፣ የሚጠፋ ነው። እኛ ተግተን እንድንሰራ የሚያዘን መጽሐፍ ቅዱስ ለማያልፈው ለማይጠፋው የእግዚአብሔር መንግስት ነው። ትልቁ ሊያስጨንቀን የሚገባው ይሄ ሰው አሁን የማያስጨንቀው ነገር ነው ያስጨነቀው። የእሱ ባልሆነ ነገር ላይ ነው የሚጨነቀው። እንቅልፍ አጥቶ ጎተራ አፍርሶ እህል ለመሰብሰብ መከራ ለማየት ይሄ ሁሉ የእሱ አይደለም፣ የእሱ ያልሆነ ነገር ነው። እኛ ቤት ለመስራት እንጨነቃለን። የተሻለ ህይወት ለመኖር እንጨነቃለን። ብዙ የሚያሳስቡ ነገሮች አሉ። እነዚህ ሁሉ ግን የኛ አይደሉም፣ ከእኛ ጋር አይኖሩም። ጊዜያዊ ነገሮች ናቸው። ትተናቸው የምናልፍ ነገሮች ናቸው። ይልቁንም ልናስብና ልንጨነቅ ትኩረትና ጊዜ ልንሰጠው የሚገባው የእግዚአብሔርን ነገር ነው። የእምነት ጉዳይ ነው። የጽድቅን ጉዳይ ነው። ሌላውንማ የሰማይ አባታችሁ ሳትለምኑት እኮ ያውቃል ነው የተባለ። ምን እንደሚያስፈልገን ያውቃል። ሰው ከመፈጠሩ አስቀድሞ ነው ለሰው የሚያስፈልጉ ነገሮች ሁሉ የተዘጋጁት። በእግዚአብሔር ስራ ውስጥ በስነ ፍጥረት ሂደት ውስጥ የስነ ፍጥረት የመጨረሻው ፍጡር ሰው መጨረሻ ላይ ዓርብ የተፈጠረ። ከሱ በፊት ግን እሱ የሚኖርባት ምድር፣ እሱ የሚመገባቸውን ፍራፍሬውን፣ ቅጠላቅጠሉን፣ እሱ የሚተነፍሰውን አየር አስቀድሞ ነው እግዚአብሔር ያዘጋጀልን። ምክንያቱስ እኔ የሰማይ አባታችሁ ሳትለምኑኝ ለእናንተ የሚያስፈልጋችሁን ነገር አውቃለሁ ብሎናልና። ይልቁንም እናንተ ጽድቁንና መንግስቱን ፈልጉ፣ ሌላው ነገር ሁሉ ይጨመርላችኋል ነው የሚለው። ይሄ እንግዲህ እምነትን ይጠይቃል። ፍጹም የሆነ እምነትን ይጠይቃል። ስለዚህ እኛ ተግተን እንድንሰራ የሚያስፈልገው ስለ ሰማያዊው ሕይወት ነው። የቀረውን በሙሉ እግዚአብሔር ያዘጋጃል፣ እግዚአብሔር ይሰጣል። እኛ ወደዚህ ሀገር ስንመጣ በእውነቱ ሁሉም ማለት ይቻላል ምንድን ነው ይዘን የመጣ ነው ከሀገራችን?
እምነታችንን እግዚአብሔርን ይዘን ነው የወጣነው ከሀገራችን። እግዚአብሔር ግን በባዕድ ሀገር ላይ ሀገሪቱን ሰጥቶ ባርኮ እውቀቱን ሰጥቶ ጥበቡን ሰጥቶ ሀብቱን ሰጥቶ በእንደዚህ ያለ ሁኔታ ያኖራል እግዚአብሔር። ይሄ እኮ የሰው ፕሮግራም አይደለም። ይሄ እኮ ሰው ተጨንቆ የሚያደርገው ጉዳይ አይደለም። አዎ፣ ሰው ግን ሊያስብና ሊጨነቅ የሚገባው የእግዚአብሔርን ነገር ነው። ከእግዚአብሔር ጋር ነኝ ወይ መፈተሽ ያለበት የራሱ ነው። ከእግዚአብሔር ጋር ነኝ ወይ? የሰጠኝን ነገር ሁሉ ከድሆች ጋር አደርገዋለሁኝ ወይ? በሉቃስ 16:9 ላይ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን አድርጉ ይላል። ይሄ የተሰጠን እኮ የአደራ ገንዘብ ነው፣ የኛ ያልሆነ ነገር ነው በእጃችን ያለ። በሱ መልካም ስራ ከሰራችሁ አዎ በሰማይ ወዳጆችን ታበጁበታላችሁ። መስጠት ታላቅ ነገር ነው። ከሚቀበል የሚሰጥ ብፁዕ ነው ነው የሚለው መጽሐፍ። ከሚቀበል የሚሰጥ፣ እግዚአብሔር ከሰጠው ላይ የሚሰጥ ሰው ብፁዕ ነው። ለድሃ የሚመጸውት ለእግዚአብሔር ምን አደረገ ይላል የእግዚአብሔር ቃል በመጽሐፈ ምሳሌ 19 ላይ 19:17 ላይ ለድሃ የሰጠ ለእግዚአብሔር ምን አደረገ? አበደረ ነው። ተመልከቱ። በጎ ስራ በሰራን ቁጥር ብድሩን የሚከፍለው ድሃው ሳይሆን እግዚአብሔር ተበዳሪ ነው። እናንተ ለቤተ ክርስቲያን በሰጣችሁ ቁጥር እግዚአብሔር ለእናንተ ብድራቱን ሊከፍል የብድሩን ውል የሚፈርመው እግዚአብሔር ነው፣ ካህናቱ አይደሉም። ለነዳያን በምትሰጡበት ጊዜ ድሃው አይደለም ያንን ኃላፊነት የሚወስድ፣ እግዚአብሔር ነው የሚወስድ። ምክንያቱም እግዚአብሔር ብድራትን ይከፍላል። በሰራናቸው በጎ ስጦታዎች፣ ችሮታዎች ልክ ሳይሆን ከዛም በላይ እግዚአብሔር ጸጋውን ይሰጣል፣ በረከቱን ያበዛል። የምንሻውን የእግዚአብሔር መንግስት ነውና የመንግስቱ ወራሾች እንድንሆን ያደርጋል። የእግዚአብሔር ወገኖች፣ ሀብት እኮ ስጦታ እኮ ኃጢአትን የሚደመስሳል። በምጽዋት በጎ በመስራት፣ አዎ በጎ በመስራት በጎ ነገር በማድረግ የሰራነውን ኃጢአትና በደል መደምሰሻ ይሆናል። በዚህ በትንቢተ ዳንኤል ምዕራፍ 4 ከቁጥር 27 ላይ ንጉሱ ናቡከደነፆር እግዚአብሔርን በበደለ ጊዜ ክፉ የሆነ ህልም ራእይ በተመለከተ ሰዓት ራእዩን ህልሙን ነቢዩ ዳንኤል በፈታለት ጊዜ ምን የሚል ቃል ተናግሮት ነበረ? ዳንኤል ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር አለ። ኃጢአትህን ጽድቅ በመስራት በደልህን ደግሞ ለድሆች ምጽዋት በመስጠት አስቀር፣ እግዚአብሔር ይቅር እንዲልህ። አንዳንድ ጊዜ ኃጢአት ሰርተን ወደ ካህናት ቀርበን ኑዛዜ በምንቀበል ጊዜ ካህናት ቀኖናውን ተመልክተው ንስሐ ይሰጣሉ። የስግደት ጾም እንድንጾም ያዛሉ። ምጽዋት እንድንመጸውት ያዛሉ። ይሄ ምንድነው? በምጽዋት ኃጢአትን ማስቀረት ይቻላል። ኃጢአት በምጽዋት አማካኝነት ይደመሰሳል። በሉቃስ 18:22 ላይ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማያት መዝገብ ታገኛለህ። በሰማያት ያለ መዝገብ ምንድነው? ስማችን በሰማያት በእግዚአብሔር መንግስት በሥላሴ ልቦና ይጻፋል። የእግዚአብሔርን መንግስት እንወርሳለን። በምን ምክንያት? እግዚአብሔር የሰጠንን ሀብት በመስጠት።
ይሄ ባለጸጋ በተነበበው ወንጌል ላይ የሰማነው ስለ ራሱ ስለ ነፍሱ ብቻ ስለተጨነቀ እንግዲህ አንተ የደከምክበት ሁሉ ለማን ሊሆን ነው? ከእግዚአብሔር ጋር አይደለህምና ዛሬ ነፍስህ ከሥጋ ትለያለች። ይህ ሰው በእግዚአብሔር መንግሥት በሥላሴ ልቦና አልተጻፈም። ነገር ግን በሀብታቸው በእውቀታቸው በጎ ነገር ለሚሰሩ ሰዎች ሁሉ እግዚአብሔር ዋጋቸውን በመንግሥተ ሰማያት እንደሚከፍላቸው ነው የእግዚአብሔር ቃል የሚያረጋግጥልን። ስለዚህ ስጦታ ሁሉ የእግዚአብሔር መሆኑን መረዳት ነው። በእውቀታችን እንዳንመካ፣ በሀብታችን እንዳንመካ፣ በጉልበታችን እንዳንመካ ነው። እነዚህ ሁሉ የእግዚአብሔር ናቸው። ጉልበት አለኝ ብሎ በጉልበቱ የሚመካ ትንሽ ነገር ከሰውነቱ ላይ ሲታመም ሰውነቱ ሁሉ ይደክማል፣ ይዝላል፣ ኃይል የለውም። ኃይል የእግዚአብሔር መሆኑ። ስለዚህ ከእግዚአብሔር ጋር ሆነን እንድንሰራ፣ ከእግዚአብሔር ጋር ሆነን እግዚአብሔር የሚሰጠንን ሀብት እኛ እኮ አሳላፊ ማለት ነው። ባለጸጋ የእግዚአብሔር ሀብት ለድሆች እንዲያከፋፍል የተሰጠ ነው። ሀብቱን ለድሆች እንዲያከፋፍል እግዚአብሔር በእሱ አማካኝነት መጋቢ አድርጎ የሰጠው እንጂ እኔ ብቻ ይመቸኝ ይድላኝ እንዳንል ነው በክርስትና። ምክንያቱም ይሄ ነው ክርስትናው እኮ። ወንድምህ እህትህ ራብን ቢሉ ጠማን ቢሉ ያሁን ሂዷችሁ እዛ አፈር ብላ ድንጋይ ብላ ብትለው ያንተ ሃይማኖት የት ጋ ነው? በረደኝ ቢልህ የሚለብሰው ልብስ ካልሰጠኸው ሂድና እዛ ማዶ እሳት ሙቅ ብትለው ሃይማኖትህ ምኑ ጋ ነው? ምግባር የሌላት ሃይማኖት ሁሉ ምን ሆናለች አለ ያዕቆብ፣ በስራዋ የሞተች ነች። እግዚአብሔር ወገኖች የሞተ ሃይማኖት እንዳይኖረን መጠንቀቅ ያስፈልጋል። ነፍስ ያለው እምነት፣ ከጌታ ጋር የሆነ እምነት፣ ስራን የሚሰራ እምነት ነው የሚያስፈልገው። ካራራንለት ሃይማኖት አለኝ ብለህ ክርር ብትል ምን ዋጋ አለው? ምን ዋጋ አለው? እምነት የሚገለጠው በበጎ ስራ ነው። እምነት የሚገለጠው እግዚአብሔር የሰጠንን ጸጋ ለሌሎች በማድረግ እኮ ነው። የበለጠውን ደግሞ የሚሰጠን ስንሰጥ እኮ ነው። አሁን ብዙ ጊዜ ሰዎች ለቤተ ክርስቲያን ሲጠየቁ አሁን ሁላችን ልማዳችን አውቀን እናደርገዋለን። ካህናቱ እስከሚጠይቁ ድረስ እስከሚለምኑ ድረስ እንጠበቃለን አይደለም? ይሄ ቤተ ክርስቲያን አሁን የእናንተ ነው። ይህም ቤተ ክርስቲያን ገዝታችሁታል። ይህም ቤተ ክርስቲያን ግን cash አውጥታችሁ አይደለም የገዛችሁት፣ ተበድራችሁ ነው የገዛችሁት። ነገር ግን በአብዛኛው ጊዜ የሕዝቡን ጠባይ ስናየው ካህኑ ወይም ደግሞ የሰበካ ጉባኤውን እንቅልፍ አጥቶ የሚያድረው እንጂ ሌላው ምንም ግድም አይሰጠው፣ ዕዳ ያለበትም አይመስለው፣ ኃላፊነት ያለበትም አይመስለው። ይሄ ለራሳችን መገልገያ ብለን ያደረገው ነገር እግዚአብሔር የሰጠንን ነገር መልሶ ለሱ መስጠት እንዳለብን አንረዳው። እንደ ክርስትናው ከሆነ እኮ አድርጉ ተብለን እኮ መታዘዝ የለብንም። በእኛ ኪስ ውስጥ ያለው የእግዚአብሔር ድርሻ የቱ እንደሆነ እናውቃለን። በሳምንት $100 ደሞዝተኛ ካለ እንበለው፣ እንደው ዝም ብለን እንደ ምሳሌ አሳንሰን በሳምንት 100 ብር ካለው ስንቱ የእግዚአብሔር ነው? የእግዚአብሔር ወገኖች አይደለም? 10ሩ የእግዚአብሔር ነው። እግዚአብሔር ምን ያህል ስስታሞች መሆናችንን ስላወቀ እኮ 10 ብር ያደረጋት። 90ውን አምጡ ቢኖረው የት ይገባ ነበር? ግን የእግዚአብሔር 10 ብር እኛ እጅ ላይ በሳምንት ውስጥ እንዳለ መኖሩን ስንቶቻችንን የምናውቀው? ወይስ እስከምንጠየቅ ድረስ ሞቅ ያለ ጭብጨባ እስከሚደረግ ድረስ አቶ ገሌ ይህን አደረጉ፣ ወይዘሮ ገሌ ይህን ሰጠች በሉ አጨብጭቡላት እስኪባል ድረስ እንጠብቃለን ወይ? የእግዚአብሔር የሆነው ነገር በእኛ እጅ ውስጥ የለም ወይ?
ስለዚህ ከእግዚአብሔር ጋር መሆን ማለት እኮ ይሄ ነው። እግዚአብሔር የሰጠንን ለእግዚአብሔር በአግባቡ ማድረግ፣ አስራት ለእግዚአብሔር የሚሆነውን ለእግዚአብሔር እንድንሰጥ፣ ለነዳያን የምናደርገውን ነገር ለነዳያን እንድናደርግ። በእርሻ የሚተዳደር በሀገራችን የገጠሬው ከተማ አስራት አያውቅም ማለት ይቻላል። የገጠሩ ሕዝብ ግን ገበሬው ከሚያመርተው ከእርሻው ሰብል ላይ መጀመሪያ በቁና ሰፍሮ ለክቶ ለቤተ ክርስቲያን ወስዶ ስንዴውን ሌላውንም እህል በረከት ይሰጣል። እርሻው ይባረክለታል። ከማን ጋር ሆኗል? ከእግዚአብሔር ጋር ሆኗል። የእግዚአብሔርን ሀብት አይበላም። ከሚወልዳቸውም ልጆች አንዱን ለእግዚአብሔር ቤት አገልጋይ እንዲሆን ይሰጣል። እንኳንስ ከሰብሉ ከልጆቹ አስራት በኩራት ነው የሚባለው። ከሚያረባቸው ከብቶች ከሚወለደው የመጀመሪያውን የበኩር የሆነው ለእግዚአብሔር ያደርጋል። ይህ በሚሆን ጊዜ እግዚአብሔር ከእርሱ ጋር አለ። እግዚአብሔር በእሱ እጅ ያለውን የቀረውን ሀብት ይባርክለታል ማለት ነው። ስለዚህ ጌታ እግዚአብሔር ምንድን ያለን በነቢዩ ኢዩኤል አድሮ እስኪ ፈትኑኝ አለ እግዚአብሔር። እግዚአብሔር ፈትኑኝ፣ ለእኔ የሚገባውን አድርጉና እስኪ ይጎልባችሁ እንደሆነ ፈትኑኝ። ነገር ግን ለእግዚአብሔር የሚገባውን ካላደረግ ገንዘብህን በቀዳዳ ኪስ እንደማስቀመጥ ነው ማለት ይጠፋል፣ አይበረክትም። ስለዚህ ከእግዚአብሔር ጋር ያልሆነ ነገር ሁሉ እንደዚሁ ነው የእግዚአብሔር ወገኖች። ስለዚህ ሁልጊዜ የእግዚአብሔር የሆነውን ሁሉ ለእግዚአብሔር ልናደርግ ማንም እንዲያስታውሰን አይገባም። አስራት የማውጣት ልምድ በቤተ ክርስቲያን ሊኖር ይገባል። ስንቶቻችሁ ናችሁ አስራታችሁን የምታወጡ? ወይስ ይጎልብናል ብላችሁ ትፈራላችሁ? እግዚአብሔርን ትጠረጥሩታላችሁ? የእናንተ ያልሆነውን ነገር ለእናንተ ልታደርጉ አይገባም። ይፈርዳልና እግዚአብሔር ተናግሯል። አንተ ሰነፍ፣ አንተ የሰበሰብከው ሁሉ ለማን ሊሆን ነው ነው ያለው። እግዚአብሔርም እኮ በኋላ በመንግስቱ በሕግ ይቆጣጠራል እኮ። የዚህ ሀገር ታክስ የሚሰበስብ IRS እንዴት አፍንጫችሁን እንደሚይዛችሁ ታውቁ የለም ወይ? ውልፊት አለ። የሚገባውን ነገር ትርፍም አይፈልግም። ይመልስላችሁ የለም እንዴ? ትርፍ ሲሆን tax return ብላችሁ አሁን ትጠብቁ የለም እንደ ፕሮግራም ታደርጉ የለም እንዴ? ከ tax return የማገኘውን ይሄን እናደርጋለን ይሄን እንሰራለን ብላችሁ ሂሳባችሁ ውስጥ ትደምሩት የለም? የራሱን በአግባቡ ወስዶ እኮ ነው የሚተርፈውን ነገር ደግሞ እናንተ የሚመልሰው እግዚአብሔር ሲቆጣጠር። ስለዚህ በዚህ በምድር የምናያት ቤተ ክርስቲያን የሰማያዊት ኢየሩሳሌም ምሳሌ የሆነች እኮ በአስራታችን ገቢ ላይ በተመሰረተ ነው እኮ የምታድገው። እያንዳንዱ ምዕመን በሚገባ አስራቱን ቢያወጣ ይቺ ቤተ ክርስቲያን እኮ ሚሊዮነር ነው የምትሆነው። በቂ አገልግሎት ይሰጣል። በቂ የሆኑ ካህናት ይኖራሉ። ካህናት በጥሩ ሁኔታ እናንተን በማገልገል ላይ ብቻ ተጠምደው እንዲያገለግሉ ይሆናል። ምዕመናንን በማገልገል ላይ ይህ ወንጌል እኮ ነው። ሲያርስ ማነው የሚያበራየውን በሬ አፉን አትሰረው ይላል ወንጌል። ቤተ ክርስቲያን በአስራት የምትሰበስበው ገንዘቧ ለአገልጋዮቿ መተዳደሪያ፣ እነዚህ አገልጋዮቿ ደግሞ ሌትና ቀን ተግተው ሊያገለግሉ የሚገባቸው ምዕመናንን ነው። ዛሬ በአሜሪካ ካህናት 24 ሰዓት ምዕመናንን ለማገልገል አይችሉም። ቤተ ክርስቲያን አስራቷን ልጆቿ በአግባቡ ስለማያወጡ ሸቅሎ አዳሪ ነው። ስለዚህ እሱም እንደ ምዕመናኑ እሑድ ሌሊት ተነስቶ ሲሰራ ውሎ ሲደክም ከርሞ እሱም አይኑን እያሸ እየተጨናበሰ መጥቶ ግዴታው ነውና አቀጫጭሎ ሆይ ሆይ ብሎ ተነስቶ ይመለሳል። ደግሞ ያቺ እሑድ መጥቶ ይሄ አልነበረም እንደ ሕጉ። ይሄ ለምን ሆነ? ምዕመናን በሚገባ አስራታቸውን ለቤተ ክርስቲያን አያወጡም። መብላት፣ መጠጣት፣ መኖር፣ ቤተሰብ ማስተዳደር አለበትና ደግሞ እንደ ሕዝቡ አብሮ ይሸክላል።
የተጠራበት የክህነት አገልግሎት ደግሞ ይበደላል። ቤተ ክርስቲያን ትጎዳለች። ይሄ ለምን ሆነ? ምዕመናን አስራታቸውን አያወጡ፣ ልማድ የለም። የሰበካ ጉባኤ የወሰነብንን ወርሃዊ መስተዋጽኦ እሷም የምትከፈለው መቼ ነው? የሰበካ ጉባኤ ምርጫ የዛሬ ወር አለ ሲባል በቶሎ ክፈል፣ ለመምረጥ ለመመረጥ ሌላ ቀን የለም። እና በአስራት ላይ የእግዚአብሔር የሆነውን ለእግዚአብሔር መስጠት ይሄ የሆነ እንደሆነ የእግዚአብሔር ወገኖች ቤተ ክርስቲያን ታድጋለች፣ አገልግሎቷም ይሰፋል። አገልግሎት የምታገኙት እኮ በቤተ ክርስቲያን እሑድ ብቻ አይደለም። ታማችሁ በቤታችሁ ስትተኙ ካህናት መጥተው የመጠየቅ፣ በቤት እናቶች ሲወልዱ ሄዶ የመጠየቅ፣ ጠበል የመርጨት፣ በሆስፒታል ሄዶ የመጠየቅ፣ በችግራቸው ጊዜ ሄዶ የማጽናናት፣ ይሄ ሁሉ ኃላፊነት በረኞች ላይ አለ። የእናንተ የምዕመናን ድርሻ ደግሞ የእግዚአብሔር የሆነውን ለእግዚአብሔር የመስጠት ኃላፊነት ነው። ይህንን በአግባቡ መወጣት እግዚአብሔር የያዛችሁትን ደግሞ ሌላ በረከት ማግኘት ነው፣ መባረክ ነው። የእግዚአብሔር ወገኖች ፈትኑኝ ብሏል እግዚአብሔር። ስለዚህ በሰማያት የሚቀበሏችሁን ወዳጆች በዚህ በአመፃው ገንዘብ ግዙ ነው ያለው። ይሄ የኛ ባልሆነው ሀብት፣ የኛ ባልሆነው እውቀት፣ የኛ ባልሆነው ጉልበት በጎ ስራን እንድንሰራበት ነው የእግዚአብሔር ቃል የሚያዘን። እንደዚያ እንደ ጎበዙ ሰው አዎ ጌታ ሆይ ሁሉንም ነገር ከልጅነት ጀምሬ ፈጽሜያለሁ አድርጌያለሁና ልከተልህ ነው ያለው። ልከተልህ አንተ ጎበዝ፣ ጥሩ ነው እንደተናገርከው አድርገሃል፣ ግን አሐቲ ተረፈተከ አንዲት ቀረችህ። ስለዚህ ፍጹም መሆን የምትሻ ከሆነ ያለው ፍጹም ልትሆን የምትፈልግ ከሆነ ባለጸጋ ነህና ሀብትህን ከድሆች ጋር ተካፈል፣ ከዚያም ተከተለኝ አለው። ባለጸጋውም እጅግ ብዙ ሀብት ነበረውና በጌታ ንግግር አዘነ፣ ወደ ኋላውም ተመለሰ። ያን ጊዜ ጌታ እንዲህ አለ፣ ብዙ ሀብት ላላቸው ሰዎች ወደ እግዚአብሔር መንግሥት መግባት ጭንቅ ነው፣ አስቸጋሪ ነው ብሎ ሲያነጻጽር እነሱ ወደ እግዚአብሔር መንግሥት ከሚገቡ ግመል በመርፌ ቀዳዳ ብትሾልክ ይቀላታል አለ ይላል። ምን ያህል አስጨናቂ መሆኑን ሲናገር ነው። አሁን እዚህ ይገባኛል። ይሄኔ ስንቶቻችሁ በወር የማገኘው ይሄን ያህል ነው ብላችሁ calculate አድርጋችኋል። ይሄ እንግዲህ 10% መብዛቱ ነው። አቤት ነፍስ እንዴት ትጨነቅ ይሆን? አይደለም ቢበዛ ይሆን? 1000 ብር የሚያገኙ ከሆነ ስንት ሊሰጡ? 100 ብር። ኧረ በስመ አብ። ወደዛ ደግሞ ወደ ማዶ ወደ ሀገራችን ሲሻገር ደግሞ ስንት መሆኑ ነው? በስመ አብ ያንቀጠቅጣል። ግን ብዙ ባለዕዳ ነን ማለት ነው። አስቡት፣ ብዙ ባለዕዳ ነን። ከእግዚአብሔር ጋር ያልሆነ ሁሉ ዋጋ የለውም የእግዚአብሔር ወገኖች። አዎ። ስለዚህ አውቀን ፈቃደኛ ሆነን ደስተኞች ሆነን ነው ይህን ልናደርግ የሚገባን፣ ምንም ቅሬታ ሳይሰማ ለድሆች በምናደርገው ለእግዚአብሔር በምናደርገው ነገር ላይ ደስተኛ ሆነን። በኦሪት ዘዳግም 15ኛው ምዕራፍ ላይ ቁጥር 10 ምን ይላል? እጅህን በምትጥልበት ሁሉ አምላክህ እግዚአብሔር ስለዚህ በሥራ ሁሉ ይባርክሃልና ፈጽመህ ስጠው። በሰጠኸውም ጊዜ በልብህ አትጸጸት፣ ድሆች ከምድሪቱ ላይ አያልቁምና ይላል። በጎ ስራ በምታደርግ ጊዜ አትጸጸት፣ አትዘን፣ ደስ እያለህ አድርግ። እግዚአብሔር ዋጋን የሚከፍል አምላክ።
እግዚአብሔር በሰጠነው ልክ ሳይሆን የበለጠ የሚሰጥ የበለጠ የሚባርክ አምላክ፣ በረከትን የበለጠ የሚያትረፈርፍ አምላክ ነውና በጎ ስራ በመስራት ይልቁንም ቤተ ክርስቲያንን በመርዳት ይልቁንም የቤተ ክርስቲያን አገልጋዮችን በመጠበቅ የበለጠ በረከት ማግኘት ያስፈልጋል የእግዚአብሔር ወገኖች። ስለዚህ የእኛ የሆነውን እኛ በአግባቡ እንጠቀምበት፣ የእግዚአብሔር የሆነውን ለእግዚአብሔር እናድርግ። ከእግዚአብሔር ጋር ያልሆነ ሀብት፣ ከእግዚአብሔር ጋር ያልሆነ ነገር ሁሉ ከንቱ ነው። ዛሬ ጤነኛ ነኝ ብለን ብንል ነገ ያ ይጎላል። ነገር ግን የጤናው ባለቤት እግዚአብሔር መሆኑን፣ የእውቀት ባለቤት እግዚአብሔር መሆኑን፣ የሀብት ባለቤት እግዚአብሔር መሆኑን፣ ቢኖረንም ባይኖረንም ሁሉም የእግዚአብሔር ቸርነት መሆኑን አውቀን በሱ ስር ከሆን ግን እግዚአብሔር የበለጠ ጸጋና በረከትን የሚያበዛ አምላክ፣ ስጦታውም እጅግ የሰፋ አምላክ መሆኑን የሚያመለክት የወንጌል ክፍል ነው የተነበበልንና እንደዚህ እንደ ሰነፍ ባለጸጋ ጎተራ አፍርሰን ሌላ የምንሰራ ጎተራ ሳይሆን የስንፍና ጎተራ፣ የኃጢአት ጎተራ፣ የክፋት ጎተራ፣ የዘረኝነት ጎተራ አፍርሰን የፍቅር የሆነውን የእምነት የሆነውን ጎተራችንን ልናሰፋ በልባችን ላይ ይገባናል ማለት ነው። እግዚአብሔር አምላክ የሰማነውን ቃል በልቦናችን ውስጥ ያሳድርብን። እንግዲህ የእግዚአብሔር ወገኖች ምእመናን፣ እንደ እግዚአብሔር ፈቃድ ዛሬም ትላንትናም ከእናንተ ጋር እዚህ ጥሩ ጊዜ አሳልፈናል። እግዚአብሔር ይመስገን። እስከ ቅዳሜ ደግሞ ሩፋኤልን በዚሁ ከተማ ስለምናከብር እኔም እንደ እግዚአብሔር ፈቃድ ይህን ሳምንት በዚሁ ከተማ ነው የማሳልፈው። በእውነቱ ጥሩ አገልጋዮች አሏችሁ፣ ጥሩ ካህናት አሏችሁ፣ ትጉሆች ናቸው። እግዚአብሔር ባርኳችኋል። እግዚአብሔር የነሳችሁ ጸጋ የለም። እንግዲህ በርትታችሁ ጠንክራችሁ ልታገለግሉ ቤተ ክርስቲያን ይገባል። ይሄው ዲያቆናት እንደሆነ በብዛት ወደፊት ይሄ ነው የዲያቆናት ማከፋፈያ ፋብሪካ ልታደርጉት ካልሆነ በስተቀር ይሄ መቼም ከአንድ ቤተ መቅደስ አይደለም፣ አንድ ድፍን አሜሪካንን የሚሞሉ ዲያቆናት ናቸው። ግን መጠንቀቅ የሚያስፈልገው እንዲያው ብቻ የስም ዲያቆናት እንዳይሆኑ ካህናቱ ይተጋሉ። እንደነገሩን ጉባኤ ዘርግተው ያስተምራሉ። መጋቢ ሃይማኖት ሁልጊዜ እንደሚያስተምሩ ነው። ስለዚህ እናንተ ልጆቻችሁን እያመጣችሁ እንዲማሩ አድርጉ። በተለይ በተለይ ትምህርት ቤት በሚዘጋበት ጊዜ ሙሉ ሙሉ ጊዜያቸውን በእንደዚህ የሃይማኖት ትምህርት እንዲማሩላችሁ ማድረግ አለባችሁ። ጥንካሬ ያስፈልጋል። በጣም መጠንከር ያስፈልጋል። የእግዚአብሔር ወገኖች፣ እኔ ያየሁት ልንገራችሁ። አሁን በዚህ በግብፅ መቼም ክርስቲያኖች ፈተና ውስጥ ነው ያሉት ወገኖቻችን ምን ያህል በሃይማኖት ጠንካሮች እንደሆኑ በአንድ ወቅት ላይ ሄጄ ትንሽ ጊዜ ገዳማቶቻቸውን ስርዓታቸውን ለማየት እንደ ሁኔታቸውን ለማየት ሄጄ ነበር ተወሰነ ጊዜ እና ልጆቻቸው ትምህርት ቤት ሲዘጋ እያንዳንዱ ወላጅ በማህበር በማህበር በ group የሆኑና ታላላቅ መኪና ተከራይተው ልጅ የክርስቲያን ልጅ በሙሉ ትምህርት ቤት ሲዘጋ የት ነው የሚከርመው? ገዳም። ገዳም ወስደው ለመነኮሳቱ ሰጥተው እነሱ ወደ ስራቸው ይመለሳሉ። እንዲህ እንደኛ እንደ ኢትዮጵያው ገዳም አይደለም፣ የተጎሳቆለ አይደለም። የእንግዳ ማረፊያው አለ፣ ሻወሩ አለ፣ ምግብ ቤቱ ሁሉ ነገር ያማረ። እነዚያን ልጆች መነኮሳት 12 ወጣቶች ለአንድ መነኩሴ፣ 12 ወጣቶች ለአንድ መነኩሴ ሆነው ቀንም ፀሐይ ሐሩር ስለሆነ ወደ ማታ ጥላ ሲበርድ በቴምር ዛፍ ስር አስቀምጦ 12 12 ወጣት አንድ መነኩሴ ቁጭ ብሎ ሃይማኖት ያስተምራል። ወር ሁለት ወር እዛው ከርመው ነው የሚሄዱት። ቤተሰብ የሚበሉትን የሚቀለቡትን ነገር በሙሉ ያመጣል፣ ይሰፍራል፣ ለገዳሙ ይሰጣል። ገዳሙ እየቀቀለ እያበላ እያስተማረ እያስተኛ እየተንከባከባቸው ይከርማል። በሃይማኖት ያድጋሉ። በቃ ፍጹማን ናቸው። ምንም የሚመልሳቸው ነገር የለም። እንደዚህ ሆኖ ያደጉ ናቸው። እነሱ ደግሞ ለቁም ነገር በቅተው ደግሞ በትዳር ሲገቡ ልጆቻቸው ልክ እነሱ ያሳለፉበት መንገድ ነው የሚያሳልፏቸው። ሌላ vacation አያውቁም። በግብፅ ያሉ ክርስቲያኖች በጣም ጠንካሮች ናቸው። ምክንያቱም በፈተና ውስጥ በቁጥር አነስተኛ በመሆናቸው እንዳይጠፉ ልጆቻቸውን እንዴት አድርገው ነው የሚተኩት? በዚህ ምክንያት በሃይማኖታቸው ጠንካሮች ናቸው። እኛ እኮ ብዙም እኮ የላላንን በእውነቱ ሲታሰብ እንደውም አንዳንዱ አብዛኛው ከሀገሩ ከወጣ በኋላ እንደውም ጭራሽ ክርስቲያን የሆነው ይበዛል ቤተክርስቲያን የሚስመው። አንዳንዱ ደግሞ እንደ community center የሚቆጥራትና እስኪ እንደው እሑድ የጠፋ ሰው እነገሌም እነገሊትም ይገኙ እንደሆኑ ደግሞ ይመጣል እንደ መገናኛ ቦታ። እኔ እንደው እሑድ እሑድ እዚያ ቤተክርስቲያን የሚፈላው ቡና እንዴት ጣፈጠኛ ብለው የሚመጡ ሰዎች አውቃለሁ። እዛ አዲስ አበባ እንዲህ ያቺ ቡና እንደ እሷን ካልቀመስኩ እንደ ጠበል በቅዳሴው ላይ የሉም፣ የሚደርሱት እዚያው መክፈልቱ ላይ ነው። መቼም የአሜሪካን ደጀ ሰላም ቄሶች አይደሉም እኮ የሚበሉት፣ ምዕመናን ናቸው የሚበሉት። ደጀ ሰላሙ የምዕመናን ነው። በሀገር ቤት ደጀ ሰላም መች ትገባላችሁ? የሆነ ቁርባን ኖሮባችሁ ልታስቆርቡ ካሉ ማንም ያደርሳችሁ እዚያች። እዚህ ደግሞ የምዕመናን ነው። እነ መምህሩ እዚህ ገና ሲያዘጋጁ ሲያጣጥፉ እናንተ አጣጥፋችሁ ጨርሳችሁ ሄዳችኋል። እንዲሁ ካዘናችሁላቸው በስቲ እዛች አስቀምጭላቸው መምህሩ ሲመጡ በኋላ የሚበሉት ይባላል። ሩህሩሆች ከተገኙ፣ አለበለዚያም አለቀ ጉዳይ። እና ጥንካሬ፣ በእውነቱ ጥንካሬ ለልጆቻችሁ ሃይማኖታቸውን እንዲወርሱ vacation ኣቸውን ይሄ ውሃ ዳር አይደለም መውሰድ የሚያስፈልገው፣ እንዲህ እንዲማሩ ነው። ወደ ቤተ ክርስቲያን እንዲጠጉ ሃይማኖታቸውን እንዲማሩ። ወንዶቹ ዲቁና ተቀብለዋል። ወንዶቹ ብቻ እኮ አይደለም፣ ሴቶቹ ዲቁና ባንሰጥም የሃይማኖት ትምህርት ይማሩ እንጂ እነሱ በሃይማኖት ይደጉ። ሰፊ ቦታ ሰጥቷቸዋል ደግሞ እግዚአብሔር። ብዙ ብዙ ስራ ልትሰሩበት የምትችሉ ቦታ እግዚአብሔር ሰጥቷችኋል። እናንተ እኮ ዛሬ ተግታችሁ እነዚህን ልጆች ካላስተማራችሁ አንደኛ የራሳቸውን ቋንቋ እንዲናገሩ፣ እኛ ሀገራችን እኮ ከ80 በላይ ብሔር ብሔረሰብ ያላት ብዙ ቋንቋ የሚነገርባት ባለጸጋ ሀገር ናት። ስለዚህ ልጆች ቋንቋቸውን እንዲያጠኑ ባህላቸውን፣ ሃይማኖታቸውን ካደረጋችሁ ነገ ይህን ቤተክርስቲያን ይረከቧቸዋል። ዛሬ ስንት የ Presbyterian church ኦች የካቶሊክ ቸርቾች እየተሸጡ አይደለም እንደ ቤተክርስቲያን በአሜሪካን ሀገር፣ በአውሮፓ ሀገር፣ ብዙ በአውሮፓ ሀገር እንደውም ለመስጊዶች ናቸው እየገዟቸው ያሉት። ቤተ ክርስቲያኖችን ሙስሊሞች እየገዙ እየወሰዷቸው። ሙስሊሙ ዋዛ አይምሰላችሁ እኮ እኛ አሁን አክራሪ አጥባቂ ምናምን የምንለው ያ በሌላ በጠማማ መንገድ ይሄዱ እንጂ በሃይማኖታቸው በኩል አክራሪዎች ናቸው። በሃይማኖት እኮ አክራሪነት አስፈላጊ ነው። ገና በልጅነቱ ቁርአን እንዲቀራ አረብኛው እንዲማር እየቀጠቀጠ ነው። በቀን 5 ጊዜ እንዲሰግድ እያስገደደው ነው። አፈር ድሜ እያበላው ነው የሚያስተምረው። ገና ገና ከሕፃንነት ጀምሮ ሃይማኖቱን ውልፊት እንዳይል። እኛ የት አለ ይሄ ቅንዓቱ ያስፈልጋል። በሃይማኖት እንዲያድጉ ነገር እንዳይለወጡ። ወደ ልዩ ልዩ ሃይማኖት የሚሄደው ከኛ ጎተራ እየተዛቀ አይደለም እንዴ? የኛው ሕዝብ አይደለም እንዴ? ከጥንካሬ መጉደል የተነሳ እያንዳንዱ ስለ እምነቱ ራሱ ቢጠይቁት ምን ያህል ብቁ ሆኖ መልስ ይሰጣል። እና መጠንከር ይሄ ለልጆቻችሁ ነገ የሚረከቡት፣ አለበለዚያ ተረካቢ ከጠፋ እኮ ነገ ማን ይህን utility ውን የሚችለው የለም እኮ፣ ነገ ያው ይሸጣል ማለት ነው። ሌሎቹ ሽጠው እንደሰጡን ደግሞ ይሸጣል ማለት ነው። የምንተካው ትውልድ ከሌለ መቼም እግዚአብሔር ሰጥቶናል፣ ይህን ሰፊውን ሀገር እግዚአብሔር አብዝቶናል። ስለዚህ ማድረግ ያለብን ነገር ማሰብ ያለብን ነገር ነገ የሚተኩት ልጆች እነዚህ ልጆች ናቸው። ነገ ደግሞ ዛሬ ዲያቆናት ናቸው ይማራሉ። ነገ ደግሞ ቀሳውስት ይሆናሉ። ነገ እኮ የእናንተ የእነሱ እኩዮች ያሉት ጋራ እኛ ስናልፍ እነዚህ ናቸው እኮ ንስሐ አባቶች እኮ የነገው ቀሳውስት እኮ ናቸው። ስለዚህ በሃይማኖት እንድታሳድጓቸው፣ በፍቅር እንድታሳድጓቸው፣ ትኩረት እንድትሰጧቸው፣ የለም እንደ ጠባዩ እንደ ሀገሩ ጠባይ እንደዚህ ምናምን እንዳትሉ። ምንም ቋንቋችሁን፣ ባህላችሁን፣ ሃይማኖታችሁን የማስተማር መብት አላችሁ። አይ በሰው ሀገር መጥተው እኛ እኮ መቼም ለፈረንጆቹ ስንጨነቅ እኔ ገርመኛል። ፈረንጅ እንዲህ ይጨነቅልን ይሆን? ስም እንኳን ስናወጣ ብዙ ጊዜ ገጥሞኛል። እንደው ስም ሲባል እንደ አባታችን ለፈረንጆቹ የሚመች እንደው ወይ ጉድ! እኛ ምን አገባን? የራሻና የግሪክ ስም አይታችኋል። ራሻ ስም እኮ የመጫኛ ያህል ነው አረዛዘሙ። ስለ ፈረንጅ ጉዳዩ አይደለም።
እኛ የት አለ? ስም እኮ identity መሆኑን ታውቃላችሁ። ስም እኮ ዜግነትን ሀገርን ያመለክታል። አይደለም እንዴ? አሁን የት አሉ እነ በቀለ? በቀለ አለ አሁን ጠፍቷል። አለሚቱ አለች። የድሮ ነው በቀለ እኮ የአፄ ኃይለሥላሴ በቀለ ናቸው። ዛሬ አለ። ስም እኮ እኛ በብሔር ብሔረሰብ እንኳን ስሙ የየት ሀገር ጎሳ የት ተወላጅ እንደሆነ ራሱ ስሙ እንኳን ይናገራል እኮ። Identity ማለት እኮ ነው። እንዴ ፍራንኮ ካለ ማን ነው የፍራንኮ? ፍራንኮ ማን ነው? ጣሊያን አይደለም እንዴ? በቃ ዲሚትሪ ነው ካላችሁ ግሪክ ነው ማለት ነው። ስሙ ራሱ አገሩን ያመለክታል። እና እኛ ከብዙ ነገር እየወጣን፣ ከባህሉ እየወጣን፣ ከስርዓቱ እየወጣን እንደው ችግር ያለው ነገር ውስጥ ነው እኮ ያለነው። እና ይሄ ሁሉ መታሰብ ያለበት ልንጠነቀቅለት የሚገባ። ስለዚህ ይሄንን አትኩራችሁ ለልጆቻችሁ ይሄንን ቁም ነገር አውርሶ ነው ማለፍ የሚያስፈልገው። የእግዚአብሔር ወገኖች ያስፈልጋል። ስለዚህ በዚህ ጠንካሮች እንድትሆኑ እግዚአብሔር ጸጋውን ስላበዛላችሁ ይሄን የሰጣችሁን ጸጋ ልታውቁበት። አዎ ከእግዚአብሔር ጋር ስለሆናችሁ ነው እግዚአብሔር ይሄንን ቸርነት ያደረገላችሁ። አሁንም ወደፊትም የበለጠ ከእሱ ጋር ሆናችሁ የበለጠ ብዙ ቁም ነገር ብዙ ስራ ልትሰሩ ትችላላችሁና እግዚአብሔር እንግዲህ ያስፈጽማችሁ። እነዚህን ልጆች ጠብቁ፣ እንዲማሩ አድርጉ፣ ተንከባከቡ፣ ጠንካራ እንዲሆኑ በእምነት አድርጓቸው። ደግሞ የዚህ ሀገር ልጅ እኮ ደግሞ ጥሩ ነው። ለእኛ እንደው ቅጥፈቱን ውሸቱን ብዙም አልለመዱም። እንደዚህ እንደኛ ጠንካሮች ናቸው የሚሆኑት፣ ጠንካራ ናቸው የሚሆኑት። እኛ አስቸጋሪ ነን። አንድ ሰው ሲነግረኝ ሁለት ልጆቼን ጭኜ ይለኛል አንድ ወዳጄ፣ መብራት ጣስኳልና ትራፊክ አስቆመኛል። መብራት ጥሰሃል፣ በቀይ መብራት ነው ያለፍከው ስለው ሲለኝ ጊዜ አይ በጭራሽ አልኳት። ልጆቹ daddy አትዋሽ፣ መብራት ጥሰሃል አለ። ፖሊሱ ይኸውልህ አሜሪካ የተወለደ ልጅ አይዋሽም አለና ትኬቱን ጫር ጫር አድርጎ ሰጥቶኝ ሄደ። ምክንያቱም ምን ያድርጉት እኛ ይኸው ነው አይደለም እንዴ? በሀገራችን እኮ በጣም በቀን ውስጥ ስንት ጊዜ ውሸት ይማራሉ። ስልክ ተደውሎ እንደሆነ ልጁ ካነሳ የለችም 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 ማሚን የለችም ይላል። አንድ ውሸት ተማረ። እንዲህ እያለ እኮ ነው። እኛ ውሸት የማይመስልን ነገር ሁሉ ውሸት ነው የምናስተምራቸው። በዛው ለምደውት ይቀራሉ። እዚህ የለም እና ጥሩ ነው። ይሄንን ጥሩ የሆነውን ነገር ከጥሩ ባህላችን ጋር አድርገን ደግሞ በስርዓት ማሳደግ በስርዓት ማስተማር የበለጠ የምንረካበት ነው የሚሆነው እና ይህንን ጭምር እንዲያው ላስገነዝብ ትረሱታላችሁ ብዬ ሳይሆን የበለጠ ትኩረት እንድትሰጡት የበለጠ እንድታስቡበት ለማድረግ ነው። እንግዲህ ከእግዚአብሔር ጋር ሆነን እግዚአብሔር ደግሞ ስራችንን፣ ሕይወታችንን፣ ኑሯችሁን ሁሉ እንዲባርክ እሱ ቅዱስ ፈቃዱ ይሆንልን። እግዚአብሔር ደግሞ ፈቃዱ ሲሆን እንደዚሁ እሱ በወደደ ጊዜ እንገናኛለን። በርቱ፣ ጠንክሩ። እግዚአብሔር ይባርካችሁ። እግዚአብሔር ያብዛችሁ። እግዚአብሔር የልቦናችሁን መሻት ይፈጽምላችሁ። አሜን።
ቃለ ሕይወት ያሰማልን አባታችን፣ እድሜውን ጤናውን ይስጥልን፣ ያድልልን። እግዚአብሔር ይስጥልን። ከዚህ በመቀጠል እንግዲህ